የክልሉ ንግድና ገበያ ልማት ቢሮ በክልሉ ካሉት የዞን ንግድና ገበያ ልማት መምሪያ ኃላፊዎች ጋር የኮሮና ቫይረስን ለመከላከል እየተከናወኑ ባሉ ተግባራት አፈጻጸምና በንግድ ስርዓቱ ላይ የሚስተዋለውን ተገቢ ያልሆነ የዋጋ ጭማሪን ለመከላከል እየተሰሩ ያሉ ስራዎችን በቪዲዮ ኮንፈረንስ ገምግመዋል። የቫይረሱን ስርጭት ለመከላከል የሚያግዙ ተግባራት የአካባቢዎቹ የተሰሩ ቢሆንም አጥጋቢ አለመሆናቸውን ነው የየዞኑ የንግድና ገበያ ልማት መምሪያ ኃላፊዎች የተናገሩት። ተገቢ ያልሆነ የዋጋ ጭማሪ በሚያደርጉ ተቋማትና ግለሰቦች ላይ ሕጋዊ እርምጃ በመውሰድ ላይ መሆናቸውንም ገልጸዋል።
እስከ ዛሬ 6 ወር 7 ወር ምንም አልቀረበም ሲባል በጣም አሳፋሪ። ምክንያቱም እኛ ማቅረብ ያለበት አካል እንዲያቀርብ የማስገደድም ስራ እንድንሰራ መረጃ መስጠት ነበረብንና ፈጥነን የም ላይ ያለውን challenge ልንፈታ የምንችልበት እድል ነው ያለው።
የምርት ክምችት በመፍጠር አቅርቦት ላይ ችግር እንዲፈጠር በሚያደርጉ ነጋዴዎች ላይ ተገቢውን ቁጥጥር በማድረግ ሕጋዊ እርምጃ መውሰድ እንደሚገባም ኃላፊዎቹ አስገንዝበዋል።
የእህል ክምችቶቹ መጋዘኖች በጣም ብዙ ቦታ ላይ መጋዘኖች ላይ እንዳሉ ጥቆማዎች ይመጣሉ። ግን የፍተሻ ስራችን አደርባይነት ያለበት ነው። ይሄንን ፈርታችሁ ወደኋላ የምትመለሱ ከሆነ የራሳችሁን ሕዝብ ነው ወደኋላ የምትጎዱት። ምርቱን by the way መጋዘን ላይ ካገኛችሁ መጋዘን ላይ ሽጥ ብቻ ሳይሆን አምጥቶ ገቢ የማድረግም ጭምር የመውረስም right አለ። ይሄ በእህል ጤፍ፣ በቆሎ ላይ ብቻ አይደለም። ሩዝ፣ ፓስታ፣ መኮረኒ የሚባሉ ምርቶች፣ ዘይት የሚባሉ ምርቶችን ጭምር መጋዘኖች ውስጥ አሉ።
በየአካባቢው ያሉ አማራጭ ምርቶችን የመጠቀም ባህል ሊጎለብት እንደሚገባም ተናግረዋል።
እንደ ደቡብ በተለየ መንገድ የምንጠቀምበት ምርት አለ። ስለዚህ ጤፍና ጤፍ ብቻ የሚለው ነገር የሞት ሞት ማድረግ የለብንም።
ለምሳሌ አሁን የደቡብ ክልል አብዛኛው area ዎች ላይ ሲታይ ስራ ስር ሰብሎችን የመጠቀም ባህላችን በጣም የጠነከረ ነው። ይሄንን አማራጭም እንዲጠቀም የማድረግ ሁኔታ እንጀራ ላይ ብቻ ወይም በቆሎ ላይ ብቻ fix የምናደርግ ከሆነ እነሱ አላግባብ ይኖራሉ፣ እዚህ ጋር ደግሞ ህብረተሰቡ ይጎዳል።
ገበያን በማሳሳት አካላዊ ርቀቱን ለመጠበቅ የተጀመሩ ተግባራት በሁሉም አካባቢዎች ተጠናክሮ መቀጠል እንዳለባቸውም ወይዘሮ ይክማ አስገንዝበዋል።
ወላይታም፣ ሀዲያም፣ ጋሞም የተወሰኑ ወረዳዎች ላይ እንደዚህ ሀላባም የት ሁሉም ቦታ ላይ የጀመራችሁት ስራ ጥሩ ነው። ራስን አራርቆ በመሄድ ነው በሽታውን መከላከል የሚቻለው። ስለዚህ እዛ ጋ ያለውን ገበያዎች የማሳሳት ላይ ፈጥናችሁ ወደ action ግቡ። የውሃ አማራጮች ደግሞ በደንብ እንዲኖሩ ሁሉም የገበያ ጫፎች ላይ ተጠናክሮ መቀጠል ያለበት ነው።
በየአካባቢዎቹ የቤንዚን እጥረት እንዲፈጠር በሚያደርጉ ማደያዎች ላይ ጠበቅ ያለ ሕጋዊ እርምጃ መወሰድ እንዳለበትም ኃላፊዎቹ ተናግረዋል።
አጠቃላይ በመላው ኢትዮጵያ ነዳጅ የት፣ መቼ፣ እንዴት ገባ ምናምን የሚሉ ነገሮች እየተሰራ ነው ያለው። ስለዚህ እጥረቱ አለ። ለማቃመስ ነው ጥረት እየተደረገ ያለው። ግን ነዳጆቹ ቤንዚሉ አሁን ትራንስፖርት አገልግሎት ይቀንስ ተብሎ፣ የመንግስት ሰራተኛው ይቀንስ ተብሎ ወዴት ነው ቤንዚሉ እየገባ ያለው የሚለው ነገር በደንብ መፈተሽ ይፈልጋል። እርምጃ ባለመውሰዳችሁ አንዳንዴ ራሳችሁ ናችሁ አቅም የምታጡት፣ ሽባ የምትሆኑት፣ ወይም ደግሞ የሆነ ስኳር ይሰጣችኋል ማለት ነው። እርምጃ ለመውሰድ ወደኋላ የሚል ነዳጅ መጥቶ አስገብቶ አላግባብ ሲሸጥ፣ በበርሜል ሲሸጥ፣ በጀሪካን ሲሸጥ ሲገኝ እርምጃ ባለመውሰዳችሁ በኋላ next እርምጃ ልውሰድ ብትሉ አቅም አይሆናችሁም፣ አትችሉ። በአርባ ምንጭ ላይ የሺ ነዳጅ ማደያ ላይ በህግ አግባብ መጠየቅ አለበት።
እንደ ሀገር የዋጋ ጭማሪ ባልተደረገባቸው የፋብሪካ ምርቶች ላይ ተገቢ ያልሆነ ምክንያት በማቅረብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ምሕረት የለሽ እርምጃ እንዲወሰድባቸውም የቢሮ ኃላፊዎቹ አሳስበዋል።
አንድም በሲሚንቶ ፋብሪካ ውስጥ የተጨመረው ገንዘብ የለም። የማምረት አቅማቸውም የቀነሱ ነገር የለም። ትራንስፖርት አልተከለከለም። የሰው ትራንስፖርት ብቻ ነው የተከለከለው። አሁን ከ350 በ3 ቀን 500 የሚገባበት ተአምር አልተፈጠረም።
የፋብሪካ ውጤት ሲሚንቶ፣ ቆርቆሮ ምናምን የሚባሉ ነገሮች አልጨመሩም። ለምን 500 ብር ይሸጣል? ከመቼ ወዲህ ነው? ከመቼ ቀን ነው? ቢያንስ እንኳን ዛሬ ምርት ከጨመረ ትላንት የገባ ምርት ግን በትላንት ዋጋ ነው መሸጥ ያለበት። የክትትል የቁጥጥር ስርዓታችንን በደንብ እናጠናክር። ምንም ድርድር አያስፈልግም። እኛ ራሳችንን የንግድ ተቋምን ሽባ እያደረግን ያለ ነው።
የዘይት አቅርቦት ችግር ቢኖርም እንኳን የማዳረስ ስራ በትኩረት እንደሚሰራም ወይዘሮ ይክማ አመላክተዋል።